ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ እንኳን ከዘመነ ቅዱስ ዮሐንስ 2016 ወደ ዘመነ ቅዱስ ማቴዎስ 2017 በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ዘመኑ የሰላም የፍቅር የአንድነት የመተሳሰብ የምህረትና የስኬት ዘመን ይሁንልን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለታላቁ ነቢይና ሰማዕት ቅዱስ ዮሐንስ መጥምቀ ዓመታዊ የዕረፍት በዓል በሰላም አደረሰን አደረሳችሁ። ቅዱስ ዮሐንስ መጥምቀ ቅዱስ ወንጌል ላይ ከእመቤታችን ቀጥሎ የነ ዘካርያስን ቤተሰብ ያህል ክብሩ የተገለጠለት ፍጡር ይኖራል ብሎ መናገሩ ይከብዳል። ቅዱስ ሉቃስ ወንጌሉን የጀመረው በዚህ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ ይላቸዋል። ሉቃስ ምዕራፍ 1 ከቁጥር 6። የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ይርቅ፣ ለዚህ አንክሮ አድናቆት ይገባል። ለእነዚህ ቅዱሳን ባልና ሚስት ግን መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታ ግን በስተርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻው የተነገረለት ኢሳይያስ ምዕራፍ 40 ከቁጥር 3፣ ሚልክያስ ምዕራፍ 3 ከቁጥር 1 ታላቅ ነቢይን ይሰጣቸውም ዘንድ መልአከ ብስራት ቅዱስ ገብርኤልን ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታ ብዛት በመከራከሩ ድዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸንሳ ለ6 ወራት ራሷን ሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ድንግል እመቤታችን ደጋደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳት የእህትማማቾች ልጆች ናቸው። የአምላክ እናቱ ስትደርስና ሰላም ስትላቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥ በምስጋና ዮሐንስ ደግሞ ገና በማኅፀን ሳለ በደስታ ዘለለ፣ ሰገደ። ከዚያ በኋላ ሰኔ 30 ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተፈቶለታል። ቅዱስ ዮሐንስ ከተወለደ 2 ዓመት ከ6 ወር በሆነው ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናት ሄሮዶስ ቁዛ አስፈጀ። ትንሽ ቆይቶም አይሁድ ለሄሮዶስ ስለ ቅዱስ ሕፃን ነገሩት። ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የከፈተ ዮሐንስ የሚባል ሕፃን አለና እሱንም ግደል አሉ። እናቱ ቅድስት ኤልሳቤጥ ይዛው ስትሸሽ ካህኑ ዘካርያስ ግን በቤተ መቅደስ መካከል ገለውታል። አረጋዊት ኤልሳቤጥም ሕፃኑን እያሳደገች በገዳመ ዚፍታ ለ3 እና ለ5 ዓመታት ቆይታለች። ቅዱስ ዮሐንስ 5 እና 7 ዓመት ሲሞላው ግን እዚያው በበረሃ እናቱ አረፈች። ከሰማይ ዘካርያስና ስምዖን ወርደው ቀበሯት። ሕፃኑ ዮሐንስ ሲያለቅስ ድንግል ማርያም ስንት ሀገር አልፋ ሰማችው። እርሷም ስደት ላይ ነበረችና ከጌታ ጋር በዳመና ሄደው ድንግል አቅፋ አጽናናችው። ጌታንም እንወስደው ይሆን አለችው። ጌታችን ግን ለአገልግሎት እስክጠራው እዚህ ይቆይ አላት። ባርከው አጽናንተውም ተለያዩ። ቅዱስ ዮሐንስ ከዚያ በኋላ በዚያ ቆላ የግመል ጠጉር ለብሶ ጠፍር ታጥቆ ተባሕታውያን ቀጠለ። ለ25 እና ለ23 ዓመታትም በንጽሕና ሲኖር ከምድር አራዊትና ከሰማይ መላእክት በቀር ማንንም አላየም። ይህችን አመፀኛ ዓለምም አልቀመሳትም። ከዚያ በኋላ 30 ዘመን ሲሞላው እግዚአብሔር ከሰማይ ተናገረው። ሂድ የልጄን ጎዳና ጥረግ አለው። ነቢያት ስለዚህ ነገር ተናግረው ነበርና ኢሳይያስ ምዕራፍ 40 ከቁጥር 3፣ ሚልክያስ ምዕራፍ 3 ከቁጥር 1። አባቱ ዘካርያስም ወአንተኒ ሕፃነ ነቢይ ልዑል ትሰመየ እስመ ተሐወረ ቅድመ እግዚአብሔር ከመ ትጽሐ ፍኖቶ ሉቃስ ምዕራፍ 1 ከቁጥር 76 ብሎ መንገድ ጠራጊነቱን ተናግሮ ነበርና። ቅዱስ ዮሐንስ በዚያ ጊዜ በኃይለ መንፈስ ቅዱስ እየገሰገሰ ከበረሃ ወደ ይሁዳ መጣ። ያዩት ሁሉ ፈሩት፣ አከበሩት። ቁመቱ ቀጥ ያለ፣ ጺሙ እንደተፈተለ ሐር የወረደ፣ ጸጉሩ የቁራ ያህል የጠቆረ፣ መልኩ የተሟላ፣ ግርማው የሚያስፈራ ገዳማዊ ነውና። ፈጥኖም ሕዝቡን ለንስሐ ሰበከ። ለንስሐም በርካቶችን አጠመቃቸው። በዚህ አገልግሎት ለ6 ወራት ቆይቶ ጌታችን ወደ እርሱ ዘንድ መጣ። ዮሐንስ ሰማይን ከነንጉሱ ምድርን ከነ ልብሱ የያዘ ፈጣሪ አጥምቀኝ ብሎ ሲመጣ ደነገጠ፣ የሚገባበትም ጠፋው። እምቢ ጌታዬ አንተ አጥምቀኝ አለው። ጌታ ግን ፈቅጄልሃለሁ አለው። አጠመቀው። በዚያ ምክንያት ይሄው እስከ ዛሬም መጥመቀ መለኮት ሲባል ይኖራል። ቅዱስ ዮሐንስ በመጨረሻ ሄሮዶስን ገሰጸው። ንጉሱም ተቀይሞ ለ7 ቀናት አሰረው። በዚች ቀንም ልደቱን ባከበረ ጊዜ ወለተ ሄሮዳዳ በዘፈን አጥምዳ አስማለችው። እርሱም የታላቁን ነቢይ ራስ አስቆርጦ በወጭት አድርጎ ሰጣት። አበው እመሄሶ ለሄሮዶስ ይብልዓ መሐሊሁ፣ ሄሮዶስ መሐላውን በበላ በተሻለው ነበር ይላሉ። የቅዱስ ዮሐንስ ራሱ በራ ስትሄድ አካሉን ግን ደቀ መዛሙርቱ ቀብረውታል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 1፣ ማርቆስ ምዕራፍ 6 ከቁጥር 14፣ ሉቃስ ምዕራፍ 3 ከቁጥር 1፣ ዮሐንስ ምዕራፍ 1 ከቁጥር 6። እርጉም ሄሮዶስ አንገቱን ካስቆረጠው በኋላ የመጥመቁ ቅዱስ ዮሐንስ ራሱ የጸጋ ክንፍ ተሰጥቷት ጌታችን ወዳለበት ደብረ ዘይት ሄዳ በፊቱ ሰገደች። ቅዱሳን ሐዋርያት ባዩትም ነገር ተገርመው ራሱን እጅ ነሷት። ከዚያም በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ራስ የማስተማር ስልጣን ሰጥቶ አሰናበታት። በመላው ዓለም ለ15 ዓመታት ስትሰብክ ኖራ ሚያዝያ 15 ቀን አረቢያ ውስጥ አርፋለች። አስማተ ዮሐንስ መጥምቀ የመጥምቁ ዮሐንስ ስሞች፦ ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ካህን፣ ባህታዊ፣ ገዳማዊ፣ መጥምቀ መለኮት፣ ጸያሄ ፍኖተ መንገድ ጠራጊ፣ ድንግል፣ ተንከተም የብሉይና የሐዲስ መገናኛ ድልድይ፣ ቃለ ዓዋዲ አዋጅ ነጋሪ፣ መምህር ወመገሰጽ፣ ዘይአቢ እመኩሉ ከሁሉ የሚበልጥ። ጌታችን መድኃኔ ዓለም የመጥምቁ ዮሐንስን በረከት አስቦ ይቅር ይበለን፣ ጸጋ በረከቱንና ክብሩንም ያሳድርብን፣ አሜን። ጌታ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ምን ልታዩ መጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኢሳይያስ ይህ ነው፣ ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 7 እስከ 15። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።